በመጀመሪያ ደረጃ ለመላው የኢትዮጵያ ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። ምክንያቱም ዛሬ ሁለተኛው የተርባይን 400 ሜጋዋት የሚያመነጭ ተርባይን ወደ ስራ የገባበት ቀን ነው። ሁለተኛ ደግሞ በዘንድሮ ዓመት የታቀደውን የውሃ ሙሊት ተሞልቶ top ወይ ደግሞ የመጨረሻው በታቀደው መሰረት ውሃ ከላይ ለመፍሰስ ችሏል ማለት ነው። ዛሬ በእኔ አገላለጽ የኢትዮጵያ የብስራት ቀን ነው ብሎ መውሰድ ይቻላል። ምክንያቱም ትልቅ ሁለት ስኬቶች ነው ዛሬ በኢትዮጵያ በቤኒሻንጉል ጉሙዝ ሰማይ ስር ይሄንን ብስራት፣ ይሄንን ትልቅ ስኬት፣ ይሄንን ለወደፊት ትልቁ የብልጽግና መንገዳችን የሚያፋጥን ፕሮጀክት በኢትዮጵያውያን ርብርብ ለስኬት በቅቷል ብሎ መውሰድ ይቻላል። ስለዚህ ከዚህ አኳያ ዛሬ ሁለት የተሰማን ደስታ የምንገልጽበት ቃላት ያጥረናል። ምክንያቱም እዚህ ደረጃ ስንደርስ አልጋ በአልጋ አልነበረም። ነገር ግን የኢትዮጵያውያን የአሸናፊነት ስሜት፣ የኢትዮጵያውያን የሚይዙትን ፕሮጀክትም ይሁን ማንኛውም ስራ ዳር ሳያደርሱት ወደ ኋላ የተመለሱበት ጊዜ የለም። ስለዚህ ይሄ ፕሮጀክታችንም የሚያሳየው ይሄኛው ነው ማለት ነው። ስለዚህ ከዚህ አኳያ በጣም ትልቅ ደስታ ነው፣ ትልቅ ስኬት ነው። ይሄ ግድባችን እንደምታውቁት የኢትዮጵያ ብልጽግና፣ የኢትዮጵያን ኢኮኖሚ ለማሳደግ፣ ለማሻሻል የታቀደ ፕሮጀክት ነው። ፕሮጀክቱ በኢትዮጵያውያን ደም፣ በኢትዮጵያውያን ላብ የሚሰራ ነው። ስለዚህ ይሄ ስራ ይሄንን በዚህ ደረጃ ተሳክቶ ሁለተኛ ተርባይን ስራ የጀመረበት፣ በሁለተኛ ደረጃ የታቀደውን የከፍታ ደረጃ አልቆ ውሃ በላዩ ላይ የፈሰሰበትና የ2014 የታሰበውን ነገር የታሰበውን ከህዳሴ ግድብ አኳያ በስኬት የተጠናቀቀበት ጊዜ ስለሆነ በድጋሜ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። የታላቁ ኢትዮጵያ ህዳሴ ግድብ የኢትዮጵያውያን ፕሮጀክት ነው። የኢትዮጵያውያን ፕሮጀክት የሚገነባው በቤኒሻንጉል ጉሙዝ ክልል በጉባ ወረዳ አዋሳኝ አካባቢዎች በሁለቱ ተራራ በተፈጥሮም ራሱ ለግድቡ ምቹ ሁኔታ የፈጠረበት አካባቢ እስከመሆኑ ድረስ ግድቡ ከተጀመረ ጊዜ ጀምሮ የኢትዮጵያውያን በጣም ትልቅ ድርሻ ተወጥተዋል። በገንዘብ፣ በሚችሉትን ሁሉ በድጋፍ አድርጓል። በተመሳሳይ መልኩ የቤኒሻንጉል ጉሙዝ ክልልም ፕሮጀክቱ እዛ የሚገነባ ስለሆነ ይሄን ፕሮጀክት ተጠናቆ ስኬቱን ለማየት በጣም የተጓጓ ማህበረሰብ እስከመሆኑ መጠን አጠቃላይ የሚጠበቅበትን ድርሻ እየተወጣ የመጣበት ሁኔታ ነው ያለው። Even እንደምታውቁት ባለፉት 2ና 3 ዓመታት ብዙ ፈተና እዚህ አካባቢ የገጠመን፣ እንደ ሀገርም የገጠሙን ፈተናዎች፣ በዛ ሂደት ውስጥ በርካታ የማህበረሰብ ክፍል ከሚመለከታቸው የጸጥታ አካላት ጋር በመደጋገፍ በመስራት ከፍተኛ ኃላፊነት ተወጥተዋል ብዬ አስባለሁ። ስለዚህ በዚህ አጋጣሚ እንደ ቤኒሻንጉል ጉሙዝ ክልል መንግስትም መላ ኢትዮጵያውያን በዚህ አጋጣሚ ማመስገን እፈልጋለሁ። በተለይ ደግሞ የቤኒሻንጉል ጉሙዝ ማህበረሰብ፣ እዛ አካባቢ ያሉ የጸጥታ አካላት፣ የፌዴራል የጸጥታ አካላት፣ የክልሉ የጸጥታ አካላት፣ ህብረተሰቡን በሙሉ በዚህ አጋጣሚ ማመስገን እፈልጋለሁ። ይሄ ፕሮጀክት እስከሚጠናቀቅ ድረስ የበኩላቸውን እንደ ወትሮ ሁሉ የበኩላቸውን ድርሻ እየተወጡ እንዲሄዱና ፕሮጀክቱ ተጠናቆ ሙሉ በሙሉ የታሰበውን የኤሌክትሪክ ኃይል እስከምናገኝ ድረስ የበኩላቸውን ድጋፍ እንዲያደርጉ በዚህ አጋጣሚ ጥሪዬን አቀርባለሁ ለማለት ነው።